የዛሬው ቀን መልእክቴ በፍጹም አትቆሙም፣ ትፈጥናላችሁ ይላል። ጨበጥ አድርጉትና ትፈጥናለህ። ሐዋርያው ጳውሎስ በምዕራፍ 3 ላይ አንድ አስገራሚ መልእክት ተናግሯል። በምዕራፍ 3 ላይ ሐዋርያው ጳውሎስ ለፊልጵስዩስ አማኞች እንደዚህ ብሎ ተናገረ። በቀረው ወንድሞች ሆይ በጌታ ደስ ይበላችሁ። ይህ የፊልጵስዩስ መጽሐፍ ሙሉ መጽሐፉን ስታነቡት አራት መጽሐፍ፣ አራት ክፍል፣ አራት page ነው ያለው። አራቱ መጽሐፍ ምን ይላል? ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ የሚለው ሐዋርያው እስር ቤት ሆኖ ነው። እስር ቤት ያለ ሰው ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ ብሎ አይጽፍም። እያለቀስኩ ነው፣ እያለቀስኩ ነው፣ እምባ ላይ ነኝ፣ እምባ ላይ ነኝ ነው የሚለው። ሐዋርያው ጳውሎስ እስር ቤት፣ ወህኒ ቤት በእግርና በእጅ ብረት ታስሮ ጽሑፉ እንዲህ ይላል፣ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። በማን? በጌታ። ስለዚህ ሐዋርያው ጳውሎስ በምዕራፍ 3 ላይ እንዲህ ሲል ተናገረ። በቀረው ወንድሞች ሆይ ማለት ሌላ ነገር አውርቶ፣ ሌላ ነገር አስተምሮ፣ ሌላ ነገር ተርኮ ነው። ሌላ የነገራቸው ነገር አለ። ምዕራፍ 1 ላይ ወንጌል አለ። ምዕራፍ 2 ላይ ደግሞ የክርስቶስ ሕይወት ነው የሚለው። ስለ ክርስቶስ ሕይወት ካስተማረ በኋላ ሶስተኛው ምዕራፍ ላይ መጣና በቀረው እንግዲያውስ አለና የክርስቶስ እውቀት ብሎ ሶስተኛ ላይ ጀመረ። አሁን ስለ Christ knowledge፣ ስለ ክርስቶስ እውቀት፣ ስለ ክርስቶስ ችሎታ ክህሎት ነው የሚያወራው። ስለዚህ ይላል በቀረው ወንድሞች ሆይ በጌታ ደስ ይበላችሁ፣ ስለ አንድ ነገር መልሼ ልጽፍላችሁ ተገድጃለሁ ይላል። ምክንያቱም ምዕራፍ 1 ላይ ስለ ወንጌል ጽፎላቸዋል። ወንጌላችን ይሰበካል። ወንጌላችን ስብከታችን ነው። ወንጌላችን ይሰፋል። ወንጌላችን ይሾመናል። ሃሌሉያ። ስለዚህ ለወንጌል ደግሞ እንደሚገባ ኑሩ ብሎ ምዕራፍ 1 ላይ ጽፏል። ምዕራፍ 2 ላይ ደግሞ የክርስቶስ ሕይወት ብሏል። ምዕራፍ 3 ላይ መጣና መልሼ ወንድሞች ሆይ ስለ ሌላ አንድ ነገር ልጽፍላችሁ እገደዳለሁ ይላል። ይሄ ነገር ምንድን ነው ብላችሁ ስትሰሙት ጳውሎስ እንዲህ ይላል፣ ከውሾች፣ ከክፉ ሰራተኞች፣ ከሐሰተኛ መገረዞች ተጠንቀቁ። ሐዋርያው ጳውሎስ ይሰብከው የነበረውን የጸጋውን ወንጌል እየገቡ የሚያግፋፉበት ሐሰተኛ መገረዞችና ውሾች የሚላቸው ሰዎች አሉ። ወንጌልን በጠማማ መንገድ እየገቡ የሚበክሉ ሰዎች አሉ። ስለዚህ ጳውሎስ ለፊልጵስዩስ አማኞች ገብቶ ሰንጥቆ እንደዚህ ገባና አያስገባም። Area ው locked ነው። ፈንጅ ወረዳ፣ የፈንጅ ቀጠና ተብሎ crowd ሆኗል። ገባና እንዳለ ከውሾች ከሐሰተኛ መገረዞች ተጠበቁ። ሐሰተኛ አስተምሮት። ጳውሎስ ይህን ነገር ሲያወራ ወንጌል እኔ የሰበኩላችሁ ወንጌል ለገላትያ አማኞች ሐዋርያው ጳውሎስ ምዕራፍ 3 ላይ መጣና ኢየሱስ እንደተሰቀለው ነው በአእምሯችሁ ላይ በነፍሳችሁ ላይ ተስሎ ነበር እና አንድ ጥያቄ አለኝ፣ እባካችሁ ንገሩኝ፣ ማን ነው በእናንተ ላይ አዚም የጣለባችሁ፣ አዚም ያደረገባችሁ? አሜሪካ ምድር ያለ አዚም ተወጋ። እዚህ ምድር ላይ ያለው በሽታ አዚም ይባላል። አፍዝ አደንግዝ ነው። ዛሬ ማታ ከእናንተ ላይ ይሄን አዚም እመታዋለሁ፣ እመታዋለሁ። አደብዛዥ መንፈስ እኮ ነው። አደንጋዝ መንፈስ እኮ ነው። ተስፋ አስቆራጭ መንፈስ እኮ ነው። ጳውሎስ ማን ነው ክርስቶስን ያደበዘዘባችሁ? ይህ የተሰቀለው ክርስቶስ ለማየት ነው አይደለም፣ ነው አይደለም ብለን እስክንለየው ድረስ ፈዟል ይላቸዋል። ለምን ልዩ ወንጌል ተሰብኳል። ይህ ልዩ ወንጌል ምንድን ነው? ሐሰተኛ መገረዝ ነው። ሶስት አይነት መገረዝ አለ። አንደኛው መገረዝ እስራኤል እግዚአብሔር አብሯቸው ኪዳን ሲያደርግ ያለው መገረዝ ነው። ሁለተኛው መገረዝ እስራኤል ከነዓንን ሲወርስ ያለው መገረዝ ነው። ሶስተኛው የአዲስ ኪዳን መገረዝ ነው። ይህም የአዲስ ኪዳን መገረዝ በልብ ያለ መገረዝ ነው። እነዚህ በአዲስ ኪዳን መጥተው የሥጋ መገረዝ አስተማሩ። ሐሰተኛ መገረዞች ናቸው። ታዲያ ጳውሎስ ምዕራፍ 4 ላይ መጣና እንደዚህ አለ። እኔ ግን አንድ ነገር እላችኋለሁ አለ። ይሄ እናንተ ፊት የደበዘዘው ክርስቶስ ተሰቅሎ የነበረው ጎልቶ የነበረው አሁን አዚም የጣለባችሁ መንፈስ አለ እስኪለቃችሁና ክርስቶስ ተመልሶ እናንተ ላይ እስኪሳል ድረስ እናት ልጇን ለመውለድ እንደምታምጥ እኔ ስለ እናንተ እያማጥኩ ነው አለ። እኔ በእናንተ ላይ መልእክት አለኝ። ከዚህ ቀን ጀምሮ ክርስቶስ በእናንተ ላይ ይጎላል። ታዲያ ጳውሎስ ስለዚህ ነገር አንድ ነገር ተናገረ። እኔም ብሆን ሌላ ሰባኪ፣ ሌላ ወንጌላዊ ከዚህ ከክርስቶስ ውጭ ከጸጋው ወንጌል ውጭ መጥቶ የሚሰብካችሁ የተረገመ ይሁን፣ የተረገመ ይሁን። ስለዚህ ጳውሎስ እንዳለ ከሐሰተኛ መገረዝ፣ ከሐሰተኛ አስተማሪዎች፣ ከሐሰተኛ ወይም ደግሞ ከውሾች ተጠበቁ። ከውሾች ተጠበቁ፣ ከክፉ ሰራተኞችም ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ። እኛ አለ ጳውሎስ፣ እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ ግን የማንታመን የተገረዝን፣ ነገር ግን በስጋ ደግሞ የምንታመንበት አለኝ። ማንም ሰው ሌላ ሰው ቢሆን በስጋ የሚታመንበት ቢኖረው እኔ ያን ሰውዬ በልጠዋለሁ። ጳውሎስ እንዳለ ማንም የሚመካበት ቢኖረው፣ ማንም እኔ ይህን አለኝ ብሎ የሚለው ቢኖረው እግዚአብሔር ምስክሬ ነው፣ ይህን ሰውዬ እኔ እበልጠዋለሁ። እኔ አይደለሁም ያልኩት፣ ጳውሎስ ነው። እንዴት ጳውሎስ በምን ምክንያት ትበልጠዋለህ? እኔ የተገረዝኩ፣ እኔ ዕብራዊ የብንያም ነገድ፣ እኔ ሃይማኖተኛ፣ እኔ አሳዳጅ፣ እኔ በሀብት ቢሉኝ መርከብ ያለኝ፣ እኔ የድንኳን ፋብሪካ ያለኝ፣ በትምህርት በዘመኑ ከተማሩ ምሁራኖች መካከል አንዱ ፕሮፌሰር፣ ዶክተር፣ የመጨረሻው ምሁር፣ የነ ገማልያና የነ ኒቆዲሞስ ትምህርት ቤት ነው የተማረው። እነሱ senior ኦቹ ናቸው። እኔ ማለት በመንግስት ብትጠይቁኝ የፓርላማ አባል ሸንጎ። ስለዚህ በትምህርት እበልጣለሁ፣ በገንዘብ እበልጣለሁ፣ በሃይማኖት እበልጣለሁ፣ በስልጣን እበልጣለሁ፣ በሀብት እበልጣለሁ። ማንም ሰው አለኝ የሚለው ቢኖረው ሰውየውን እኔ በዜሮ አባዝቼ እበልጠዋለሁ። ግን አንደኛ እኔ እነዚህ ሁሉ አሉኝ የምላቸው ነገሮች ትቢያ ናቸው። ላንብብላችሁ። በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ። ስለ ቅናትም ብትጠይቁኝ ቤተ ክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረው ነገር ሁሉ ስለ ክርስቶስ እንደ ጉዳት እቆጥረዋለሁ። አሁን በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ ጌታዬ እውቀት ነገርን ጉዳት እንዲሆን እቆጥረዋለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለትም ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥረዋለሁ። ያለኝ ነገር ሀብት፣ ዲግሪ፣ master፣ PhD፣ ያለኝ ሀብት ተሰብስበው፣ መርከቦቼ ተሰብስበው፣ ፋብሪካዎቼ ተሰብስበው፣ በመንግስት ያለኝ authority ቁጥር አንድ ብዬ ስደምራቸው ከክርስቶስ እውቀት ጋር ከሰማያዊ እውቀት ጋር ሳባዛቸው ቆሻሻ ናቸው። ያለኝ ብላችሁ ለምትታበዩ ሰዎች ያላችሁ trash ነው። እናንተ ያላችሁ የሰማይ እውቀት ብቻ ነው። እኔ ዛሬ መልእክት አለኝ ለእናንተ። ሰማያዊ መረዳት በላያችሁ ላይ ይገለጣል። ዲግሪ አለኝ ብሎ ለሚወጠር ሰው፣ ተምሬያለሁ ብሎ ለሚታበይ ሰው፣ እኔ PhD ነኝ ብሎ ለሚታበይ ሰው፣ የሆነ ዩኒቨርሲቲ ተመርቄያለሁ ለሚል ሰው፣ ወዳጄ መልእክት አለኝ ለአንተ። ያንተ ዲግሪ ከሰማይ እውቀት ጋር ሲወዳደር ቆሻሻ ነው። ስለዚህ እኔ አይደለም ያልኩት፣ ጳውሎስ ነው። ያለኝ ነገር ሁሉ ደምሬ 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 100 ይደርሳል ስለዋለ trash ነው። ያለኝ ሀብት ደምሬ ደምሬ ስንት ይሆናል ስለው ጉዳት ነው። ያለፈውን ዘመኔን አለ፣ ያለፈውን ዓመታቶችን፣ እነዚያን ወራቶች ደምሬያቸው ሳስባቸው ጌታን ከማግኘት በፊት የነበረው የኔ ህይወት ሳባዛቸው በዜሮ በዜሮ። ወገኖች አንድ ነገር ልንገራችሁ፣ ያላችሁ የመሰላችሁ ራሳችሁን ከጳውሎስ ጋር ደምሩና እዩት። ጳውሎስ መርከብ አለው። መርከብ አላችሁ የላችሁ? ጳውሎስ በዘመኑ የሸንጎ አባል ነው። ያለ መከሰስ መብት አለው። ሮማውያን እስራኤልን በሚገዙበት በዚያ ዘመን እሱ ሸንጎ አባል ውስጥ አለበት፣ ፓርላማ ውስጥ ይቀመጣል። ድምፅ ያለው ሰው ነው። በሀገሪቷ ባለስልጣን ነው። ጳውሎስ የተማረ ሰው ነው። በዘር ብትጠይቁት ዕብራዊ ነኝ ይላል። በስምንተኛው ቀን ተገርዣለሁ ይላል። አሳዳጅ ነበርኩ ቤተ ክርስቲያን በሃይማኖት ብትጠይቁኝ አለ። እኔ ስለ እምነት አሳዳጅ ነበርኩ፣ ቀናተኛ ነበርኩ። የጌታን ባሪያዎች ሳቃጥል ነበር፣ ስገድል ነበር፣ ቤተ ክርስቲያን ሳፈርስ ነበር። ግን ምን ያደርጋል፣ ደማስቆ በረሃ ላይ የማላውቀው ኃይል ዘረረኛል። ወገኖች የምድር ነገር ሰማዩን አይስብም፣ የሰማዩ ግን ምድሩን ይስበዋል። ጳውሎስ አለ ያለኝ ነገር ሁሉ ከጌታ እውቀት ጋር ሲወዳደር ጉዳትና ሀብት ጉዳት፣ እውቀት ጉድፍ። አጠገባችሁ ላለው ሰው ስንት ዘመን ለጉዳትና ለጉድፍ ደክሜ በሉ፣ ደክሜ ወይኔ በሉት። ታዲያ ጳውሎስ ሲናገር የጌታዬን እውቀት አውቅ ዘንድ አለና ለእኔ ረብ የነበረውን ነገር ዲግሪው ረብ ነበረው አለ፣ ዶክትሬቱ ረብ ነበረው፣ ሀብቶች ረብ ነበራቸው። ለጌታ እውቀት ስል ግን አለ ያንን ለማግኘት ይህን መጣል ነበረብኛል። ይህንንም ተሸክሜ ያንንም መያዝ አልችልም አለ። ዛሬ ማታ የጌታን ክንድ እንዳይገለጥ የከለከለ ነገር ከላያችሁ መታወት። ምንድን ነው ይሄ ጳውሎስ የጌታ እውቀት የሚለው? እስኪ አሁን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገርን ሁሉ ጉዳት አድርጌያለሁ። ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅም በእግዚአብሔር ዘንድ ያለውን ጽድቅ አገኝ በእርሱ እገኝ ዘንድ ነው። እንደ ጉድፍ ቆጥራል እርሱንና። ስሙኝ፣ አንድ ነገር በጣም በጥንቃቄ አድምጡኝ። የሁላችሁ ወገኖቼ ጳውሎስ እፈጥናለሁ አለ፣ ስብከት ተናገረ። አሁን የፍጥነት ጊዜ ነው ይላል። ምን አይነት ወዴት ነው ፍጥነት ስትል የጌታን እውቀት ለማወቅ ነው የምፈጥነው አለ። ምንድን ነው ይሄ የጌታ እውቀት? ቴዎሎጂ ነው? ሳይኮሎጂ ነው? ቴክኖሎጂ ነው? ምንድን ነው? አይደለም። የጌታ እውቀት ይባላል። ምንድን ነው ሲሉት ክርስቶስና የትንሣኤው ኃይል። በኢየሱስ ክርስቶስ ስም ከዚህ ምሽት ጀምሮ በሕይወታችሁ ላይ የሚጠቀጠቅ የክርስቶስ እውቀት ይገባባችኋል። አጠገባችሁ ላለው ሰው ሰዎች ትናንትና በሚያውቁ መንገድ አያውቁም በሉት። አዲስ ሰው ትሆናለህ በሉት። የሚገርም ነው። እኔ ፈጥናለሁ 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 ይላል። እንዴት ጳውሎስ ስትል የጌታን እውቀት ለማወቅ ፈጥናለሁ። ምንድን ነው የጌታ እውቀት ስትል እኔ የጌታ እውቀት ማለት አለና ክርስቶስና እና የትንሣኤው ኃይል። አጠገባችሁ ላለው ሰው መገለጥ ማለት ኢየሱስ ነው በሉት። ኢየሱስ ነው። ክርስቶስንና የትንሣኤውን ኃይል ነው የእግዚአብሔር እውቀት ማለት አለ። የጌታ እውቀት ማለት ክርስቶስና የትንሣኤው ኃይል ነው። ጳውሎስ ምን አለበት? እግዚአብሔር ቀይ ባህርን የከፈለበትን ያን ኃይል ለማወቅ ነው ቢል ምን አለበት? እግዚአብሔር እስራኤልን ወደ ከነዓን ያስገባበትን ኃይል ነው። እግዚአብሔር አልዓዛርን ከሞት ያስነሳበትን ያን ኃይል። ይህን ሁሉ አልጠየቀም። ያለው አንድ ነገር ነው። እኔ አለና ክርስቶስን እናም የትንሣኤውን ኃይል። በሕይወታችሁ ላይ operate የሚያደርግ የትንሣኤ ኃይል ይገባባችኋል። ክርስቶስንና የትንሣኤውን ኃይል ለማወቅ እፈጥናለሁ። ይሄ ነው የጌታ እውቀት አለ። እኔ የምለው ስንት እውቀት እያለ የመገለጥ እውቀት ቢል፣ የጸጋ ስጦታዎች፣ የፈውስና የተአምራት ቢል no, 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 by the way የትንቢት መገለጥ፣ ተአምራት፣ እነዚህ ሁሉ ክርስቶስን አድማቂዎች ናቸው። ኢየሱስን የሚያጎሉ ናቸው እንጂ major አይደሉም። ጳውሎስ ቆም አድርጋቸው እንዴት ጳውሎስ ያለህን ጉድፍ ትላለህ? እንዴት ጳውሎስ ያለህን ነገር ሁሉ እንደ ጉዳት ትቆጥራለህ ስትሉት የጌታን እውቀት ለማወቅ ነዋ። አልገባንም። ምንድን ነው ስትሉት ክርስቶስንና የትንሣኤውን ኃይል ለማወቅ ነዋ። ስንት የሚታወቅ ነገር አለ አይደል? እኔ ገባኝ ኢየሱስ ነው። ደማስቆ በረሃ ላይ ጌታ መጣና ጧ ሲያደርገው ማን ነህ ሲል አንተ የምታሳድደኝ ኢየሱስ። ከስንት ዘመን በኋላ እኮ ነው። አሁንም እኮ ገና ለማወቅ ነው የሚለው። ለማወቅ ወገኖች፣ ክርስትና ጨርሳችሁት አውቃችሁት የተጠናቀቃችሁ አይደለም። የእድሜያችሁ ብዛት ጌታን ገልጦ አልጨረሰላችሁ። አንድ ነገር ከነበረበት ቦታ ተቀዶ ከወደቀ ይሄ ነገር ለምሳሌ ብጥለው ኃይል አግኝቶታል፣ ተቀዳዷል። ወይም ባቃጥለውና ash ባደርገው ተመልሶ ወደማይመጣበት ክልል ገብቷል። ለምሳሌ ለማህበረሰብ ለእኛ ኃይል ያስፈልገናል። ምን አይነት ኃይል ስትለው መብራት ኃይል አያስፈልገንም? ጨለማ አቅሟን አጠራቅማ መታ ስትገዝፍ፣ መብራት ኃይል ደግሞ መብራቱን ሲያበራ ጨለማውን አሸንፏት በብርሃን። ለምሳሌ አንድ ሀገር አገር የሚያስብላት ኃይል ሲኖራት ነው። ይህም የ military science የባህር ኃይል፣ የምድር ኃይል፣ የአየር ኃይል፣ የባህር ኃይል፣ የምድር ኃይል፣ የአየር ኃይል የሚል የወታደራዊ ሳይንስ ከሌለው አንድ ሀገር አገር አለ ሉዓላዊ ሀገር አያስብላትም። ሌላ ሀገር መጥቶ ሊሰፍርባት ይችላል። 2:14 ጳውሎስ ስለዚህ ኃይል ሲያወራ እንዲህ ይላል በቆሮንቶስ መልእክት ላይ።
ምዕራፍ 2 ቁጥር 14። ነገር ግን በክርስቶስ
ነገር ግን በክርስቶስ ሁል ጊዜ
ሁልጊዜ ድል በመንሳቱ ለሚያዞረን ለእኛ በየስፍራው
ድል በመንሳቱ ለሚያዞረን ለእኛ በየስፍራው ሁሉ
የእውቀቱን ሽታ ለሚገልጥ
የእውቀቱን ሽታ ለሚገልጥ
ለአምላክ ምስጋና ይሁን።
ለአምላክ ምስጋና ይሁን። ወገኖቼ፣ ጳውሎስ የትንሣኤውን ኃይል ለማወቅ ነው ብሎ ሲል በጣም የረቀቀ ምስጢር አለው የትንሣኤው ኃይል ብሎ የሚልበት። ወገኖቼ፣ እግዚአብሔር በየዘመኑ በብሉይ ኪዳን በአዲስ ኪዳን ብዙ ኃይል ገልጧል። የገለጣቸውም ሁሉ ኃይሎች ግን ኢየሱስን ከሙታን ያስነሳበትን ኃይል አያክልም። አሁን እናንተን የሚገናኛችሁ ኢየሱስን ከሙታን ያስነሳበት ያ የትንሣኤ ኃይል ነው የሚያገኛችሁ። እኔ መልእክት አለኝ። ድል የመንሳት ዘመን፣ የማሸነፍ ዘመን። አይታችኋል። ኢየሱስንና የትንሣኤውን ኃይል ዛሬ ማወራው ስለ ትንሣኤው ኃይል ነው። የትንሣኤውን ኃይል ካወራሁኝ እሱ ከገባችሁ የእናንተ ነገር ሁሉ ይነሳል። ትንሣኤ ማለት እንደገና በእርግጠኝነት መመላለስ ማለት ነው። ሕያው በሙት ውስጥ በነበረበት ወቅት ላይ ወደ ትንሣኤ ሲመለስ ወይም ወደ ሕይወትነቱ ሲመለስ እንደገና በማይታይ አካል ሲመላለስ በወንጌላት መጽሐፍት ላይ የመጨረሻ ክፍሎች ላይ ስለ ክርስቶስ ኢየሱስ ሞትና ትንሣኤ በጣም በስፋት ተተርኳል። ይኸው ትንሣኤ በክርስቶስ ኢየሱስ ሞቱና የመስቀል ዋጋ ድል የተነሳ ትልቅ ውጤት ነው። ወንጌል ስንሰብክ እኛ የምናስገባው ጎል ሳይሆን ኢየሱስ በሰይጣን ላይ ያስገባውን ጎል የምናወራው። ታዲያ ኢየሱስ በሁለት ወንበዴዎች መካከል ላይ ተሰቅሎ በጎኑና በጎኑ ውሃና ደም ፈሰሰ ነው የሚለው ሲወጋ። አይገርምም? ውሃና ደም እየፈሰሰው መስቀል ላይ ተንጠለጠለ። የዚህ የመስቀልና የሞቱ ውጤት ነው ትንሣኤ የሚባለው። ትንሣኤ። ታዲያ ኢየሱስ መስቀል ላይ ተጠርቆ ደሙን እየፈሰሰ በዚያ ሰዓት እያደረገ የነበረው ሰውና እግዚአብሔር መካከል የነበረውን የጸብ ግድግዳ ደሙ ሲፈስ ደሙ ግድግዳውን ያፈርሰዋል። አጠገባችሁ ላለ ሰው ነካ አድርገውና ታርቀናል በሉት። እግዚአብሔርን ያጎት ልጅ ያደረጋችሁት፣ እግዚአብሔር ሩቅ ዘመድ ያደረጋችሁት፣ እግዚአብሔር ሊቀጣኝ ሊገለኝ ሊያጠፋኝ ነው የምትለው አንተና እግዚአብሔር መካከል የነበረው የጸብ ግድግዳ በክርስቶስ ደም ፈርሷል። ድምፃችሁ ከፍ አድርጉና ፈረሰ በሉ። እኛ ልጆች ተብለን እንድንጠራ እግዚአብሔር እንዴት ያለውን ፍቅር እንደሰጠን እዩ ነው የሚለው። ደም እየፈሰሰ ነው መስቀል ላይ ነው። ኤፌሶን 2 14 16 የእግዚአብሔር ሰው።
እርሱ ሰላማችን ነውና
እርሱ ሰላማችን ነውና
ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ
ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛት ሕግ ሽሮ
በመካከል ያለውን የጥል ግድግዳ
በመካከል ያለውን የጥል ግድግዳ
በሥጋው ያፈረሰ
በሥጋው ያፈረሰ
ይህም ከሁለታቸው አንድን አዲስ ሰው በራሱ
ይህም ከሁለታቸው አንድን New man, new creation, born again ክርስቲያን
ሰላምን ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው።
Thank you. ኢየሱስ መስቀል ላይ የተንጠለጠለው የጥል ግድግዳውን አፍርሶ እግዚአብሔርና ሰው መካከል ያለውን አስታረቀ። ሰውና ሰው መካከል ያለውን አስታረቀ። ለዚህ ነው ማንም አይሁዳዊ፣ ማንም ግሪካዊ፣ ማንም አሕዛብ የለም፣ ሁሉም አንድ ሆነዋል። አንዳንድ ሰው አረብ ቢድን new man ነው። ኢትዮጵያዊ ቢድን new man ነው። New creation ነው። የተገረዘ የለም፣ ያልተገረዘ የለም፣ ግሪካዊ የለም፣ አሕዛብ የለም። በኢየሱስ ክርስቶስ ስም ይሄ መንፈስ እናንተ ላይ ይግባ። በአዋጅ የተነገሩትንም ትእዛዛት ሽሮ ሽሮ፣ አጠገባችሁ ላለው ሰው በአንተ ላይ የተነገረ አዋጅ ሽሮ በሉት። ኤፌሶን ምዕራፍ 2 በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ትመላለሱ ነበረ።
በእነዚህ ልጆች መካከል ሁላችሁ ደግሞ የሥጋችሁና የልቦናችሁን ታደርጉ ነበረ፣ ደግሞ የቁጣ ልጆች ነበራችሁ። ይህን አዋጅ ነው ሽሮ እርሶ የእግዚአብሔር ልጆች ናችሁ አለ። እግዚአብሔር አንደኛ አስታረቀን በመስቀል ላይ፣ ሁለተኛ አዋጅ የተነገረውን ሻረው፣ ሶስተኛው የድል ሕይወት ሰጠን። ሐዋርያው ጳውሎስ የትንሣኤውን ኃይል እንዳውቅ ነው ብሎ ሲል ከብዙ ኃይላት መካከል እግዚአብሔር የመጨረሻውን ኃይል የገለጠው በልጁ ላይ ስለነበረ፣ ይሄ ሚስጥር ስለነበረ ይህን word ሲያወራ ጴጥሮስ ይህን ቃል ተናግሮታል። ልብ በሉ። ትንቢተ ኢዩኤል ላይ ነብዩ ኢዩኤል ያን ዘመን ላይ ሰሜን እስራኤል በባርነት ተገዝተው ባሉበት ሰዓት ላይ የእስራኤል ሕዝብ አምልኮ እያመለከ ጣዖት እያመለከ ስለነበረ ነብዩ እንዲህ ይላል፣ ጥሩምባ ንፉ፣ አንድ ቀን ይመጣል። ሶስቱን ምዕራፍ አንድ ቀን አንድ ቀን አንድ አዲስ ቀን አዲስ ቀን እያለ ነው የጨረሰው። የአዲስ ቀን መቼ ነው ስትሉ በዓለ 50 ቀን ነው። በበዓለ 50 ቀን ላይ ጴጥሮስ 3-0 ሰይጣን የደበደበው በዓለማችን ላይ back በማድረግ ቁጥር አንድ ጴጥሮስ ነው። በአንድ ሌሊት ውስጥ 3 ጊዜ ነው back ያደረገው። ይሄ ጴጥሮስ በበዓለ 50 ቀን 3000 ሕዝብ በተሰበሰበበት ቦታ ቆሞ አንድ ነገር አለ። እናንተ የሰቀላችሁት ወንጀለኛ ብላችሁ የቆጠራችሁት እግዚአብሔር አብ ከሙታን አስነሳው እና ጌታም ክርስቶስም አደረገው። የመገለጣቸው ብቃት ነው። ይሄኛው ሰፊ ይገልጣል ጳውሎስ፣ ይሄኛው ደግሞ ጠበብ አድርጎ ገለጠ። ይሄ ጌታም ክርስቶስም አደረገው ብሎ ጴጥሮስ የሚናገረው በእስራኤላውያን ደቀ መዛሙርቶች ኢየሱስን የተከተሉት እንደ ጌታ አልነበረም፣ እንደ መምህር ነው። ጴጥሮስ ሲናገር አሁን እሱ ጌታ ሆኗል፣ ያውም ደግሞ ክርስቶስ ሆኗል። ሃሌሉያ! ይህንን ቃል አመጣና ጳውሎስ እዚህ ክፍል ላይ ሲናገር የትንሣኤው ኃይል አለ። ምንድን ነው የትንሣኤው ኃይል ስትሉ ኢየሱስ ክርስቶስ ሞቶ ሲነሳ የተከናወኑ ትልልቅ ነገሮች አሉ። ለምሳሌ ኢየሱስ ልክ ሲሰቀል ብዙ የፊልም አክተሮች የሆነ ጨርቅ አድርገው ነው ኢየሱስን የሰቀሉት። መጽሐፉ ግን ራቁቱን ተሰቀለ ነው የሚለው። ልብ በሉ። ራቁቱን የተሰቀለ የምታከብሩት ትልቅ ሰው ብታዩት እንዴት ነው የምትሉት? ኦ ሲያምር አትሉትም። Oh my God ውይ በኢየሱስ ብላችሁ ነው ፊታችሁ የምታዞሩት። መጽሐፍ ሲናገር ኢየሱስ ክርስቶስ ራቁቱን እንደተሰቀለ ፀሐይ ስትመለከተው እኩለ ቀን ላይ ፀሐይ አፈረች። አንብቦታ። ፀሐይ ፊቷን ከለከለች፣ ጨለማ በምድር ላይ ሸፈነ። ሜዶቫራቲ ካላቦራዲያስ ራቁቱን ከጎኑ ውሃና ደም ብቻ አይደለም፣ ራቁቱን ሰቀሉት፣ አንጠለጠሉት። ተፈጥሮ አይታ አፈረች። ለዚህ ነው እኩለ ቀን ላይ ጨለመ ነው የሚሉ፣ ጨለመ። ኢየሱስም እባክህ ይህች ጽዋ ከኔ ትለፍ ብሎ ሲል እግዚአብሔር ግፊቱን አዞረበት። ለማን? ለአንተ ሲል ነዋ። ይህች ጽዋ ምን አይነት ጽዋ? መራራ ጽዋ። ኮምጣጤ ያጠጡት እኮ ነው የሚለው። ሞት ብቻውን አይደለም፣ ከሞት ጋር ተከትሎ የሚመጣ መከራ። ያን መከራ ነው የጠጣው። ጠጣው፣ እሾህ አክሊል ተደፍቶ ጠጣው ጽዋው። ኢየሱስ ክርስቶስ ሞቶ ተቀብሮ ድንጋይ ከደፈኑበት በኋላ ኢየሱስ በሶስተኛው ቀን ድንጋዩን ፈነቃቅሎ፣ ብዙ theologians እንደዚህ ይላሉ፣ ድንጋዩ የተፈነቃቀለው ውስጡ ላይ የመለኮት ኃይል ስለነበረ ነው። ሁለተኞቹ ደግሞ እንደዚህ ይላሉ፣ ድንጋዩን የፈነቃቀለው ይላሉ መልአኩ ነው ይላሉ። By the way መልአክ የሚሆን power መለኮታዊ ኃይል የሚሆን ለማንኛውም ግን ድንጋዩ ተንከባለዋል። ኢየሱስን ያስነሳ መንፈስ እቤታችሁ ያለውን መከራ ገፈፈው። የሁላችሁ ሚስጥር ልንገራችሁ። ኢየሱስ ክርስቶስ እንደሞተ እንደተቀበረ አልተነሳም ብለው ለዘቦቹ ለመቃብር ጠባቂዎች በጣም ብዙ box box የሚያካክል ገንዘብ ተከፍሏቸዋል። ምን ተብለው? ኢየሱስ ክርስቶስ ተነስቶ ሳይሆን ሰርቀውት ነው ብላችሁ በከተማ ላይ አስወሩ። ለምን መሰላችሁ? ትንሣኤ ከሌለ ቤተ ክርስቲያን የለም፣ new man የለም፣ new creation የለም። ዛሬ ማታ አውሬው ተወጋ።
እኮ ነው የሚለው። ሰረቁትና ገንዘብ ተከፍሏቸው እነሱ ማስወራት ጀመሩ። 49ኛው ቀን ሲጨርሱ 50ኛው ቀን ላይ ይበቃችኋል ብሎ መለኮት መጣ። የትኛውም ቅባት ላያችሁ ላይ ቢወድቅባችሁ እናንተን ለማግነን አይደለም፣ ስማችሁ popular ለማድረግ አይደለም። ኢየሱስ ተነስቷል ሊል ነው። አጠገባችሁ ላለ ሰው ተነስቷል በሉት። ኢየሱስ ክርስቶስ አልተነሳም፣ ትንሣኤና የለም የሚል ነገር ከተማ ላይ ሲወራ ነበር። ስንት ቀን ኢየሱስ ከሞተ ከተነሳ 49 ቀን ድረስ አስወርተዋል። አልተነሳም የሚል ወሬ ከተማው ሞልቶታል። ደቀ መዛሙርቶቹ ደግሞ ለአራት በትኗቸዋል ሰይጣን። አንዳንዶችን ወደ ኤማውስ፣ ምን እኛ አንዳንድ ሴቶች የመላእክት ራእይ ያየን ብለው ተነስቷል እያሉ እየተደነቁ ይላሉ። እየተደነቁ ወደ መንደር ይሄዳሉ። አንዳንዶቹ ለአራት ነው ሰይጣን የከፈላቸው። እነ ጴጥሮስን ደግሞ አሳ አጥማጅነት ላይ መለሳቸው። እነ ጴጥሮስ እነ ማቴዎስን ደግሞ እዛው ጸሎት ቤት በፍርሃት፣ ሴቶችን ደግሞ መቃብር ቦታ። ለአራት ብትንትናቸው ያወጣው። ቤተ ክርስቲያንን የሚበታትን ይሄ አውሬ ተወጋ። እጃችሁ ብድግ አድርጉና ተወጋ። 49 ቀን ያክል ወሬ ማስወራት ችሏል። 49 ቀን ያክል ቤተ ክርስቲያን በታትኗል። 50ኛው ቀን ላይ ግን 3000 ሕዝብ በተሰበሰበበት፣ እኔ ልንገራችሁ፣ ትንሣኤው ሊበሰር ቀኑ ደረሰ። ወገኖች፣ ፓስተሮች ያላወቁት አንድ ምስጢር አለ። መንፈስ ቅዱስ በእኔና በአንተ ላይ የሚመጣው እውርና ሽባ ለመተርተር ብቻ አይደለም። እውርና ሽባ የሚተረተረው ክርስቶስ እንደተነሳ ከዘገብንለት በኋላ ነው። ትንሣኤው ተከናውኗል የሚል ዜና ሊናገር ነው። ያን ሰዓት ላይ 3000 ሕዝብ ተሰብስበዋል። እነዚህ 120 ሰዎች እነ ማርያም ተጨምረው ጾም ጸሎት ላይ ነው ያሉ ፈርተው። ያን ሰዓት ላይ እሳት ከሰማይ መጥቶ ሲወድቅባቸው አንዳንዶቹ ልሳን ሲናገሩ እሳት ሲወድቅባቸው፣ ያኔ ጴጥሮስ ብድግ ብሎ እንደዚህ አለ፣ እናንተ የሰቀላችሁትን ክርስቶስን እግዚአብሔር ከሞት እንዳስነሳው ምልክት እንዲሆን ነው አለ። ምንድን ነው የሆነው? ኢየሱስ ክርስቶስ ከሞት ሲነሳ የሚለው እኮ መጽሐፍ ቅዱስ ኢየሱስ ክርስቶስን ተከትለው ለረጅም ዘመናት 500 ዓመት የሞተ ሰው ሙታኖች ከክርስቶስ ጋር በቅድስት ከተማ አብረው ታዩ ነው የሚለው። በጌታ በኢየሱስ ሙታን አብሮ ተነሳ። የረጅም ዓመት ሙታን ከትንሣኤው ጋር። ይሄ ብቻ አይደለም፣ መቶ አለቃው ነው የሚለው። መቶ አለቃው ይኸውላችሁ ኢየሱስ ክርስቶስ የሰው ጆሮ ተቆርጦ ብድግ አድርጎ የሰው ጆሮ ቀጥሏል። እንደ ጣ አድርጎ ኦፕራሲዮን አድርጓል ሳይሰቅሉት በፊት። ኧረ ይሄ ሰውዬ man of God ነው ብሎ አልተውትም። ያን ሰዓት ላይ ግን ጨለማ፣ ፀሐይ ፊቷን ስትከለክል፣ ቀኑ ሲጨልም፣ መጽሐፍ ሲናገር ኮረብቶችና ምድር ተናወጠ ነው የሚለው። መኮሶፍሮፋሲፋላቲያኖቦስ ምድር ተንቀጠቀጠች፣ ኮረብቶች ተናወጡ፣ ፀሐይ ፊቷን ከለከለች። መቶ አለቃው፣ የሰቀለው መቶ አለቃ ብድግ አለና እንደዚህ፣ ወይኔ ይሄ የእግዚአብሔር ልጅ ነው አለ። በጌታ በኢየሱስ ስም የትንሣኤው ኃይል ይግባባችሁ። ጳውሎስ finally እንደዚህ አለ፣ ይህን ለማየት ገና እንዳላወቅኩኝ ሆኜ ሮጣለሁ። ማንም ቢሆን ግን በደረሰበት ይመላለስ። ጨርሻለሁ።